ሰላም ሰላም ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? እንግዲህ በመግቢያው ላይ እንደተመለከታችሁት ለዛሬ ትንሽ እስቲ በፕሮቴስታንት እምነት ተከታዮች ዘንድ ያው መዝሙር ብለው የሚያስቡትና እኛ መዝሙር ብለን የምናስበውን ነገሮች compare ለማድረግ እንሞክራለን በተቻለን አቅም። እንግዲህ እንዳያችሁ ትንሽ ሞቅ ሞቅ ያለ ነው። ያው ዘፈኑ ያው እንግዲህ ምናልባት እንደ ኮንሰርትም ሊሆን ይችላል፣ አላቅም። እስቲ ወደ መሀል ደግሞ ስንገባ ብዙ ነገሮች ነው የምናየው፣ አብረን እንከታተላለን። በጣም እንግዲህ ብዙዎቻችን የምንማርበት ፕሮግራም ነው የዛሬው ማለት ነው። ስለዚህ አብራችሁን ቆዩ። ከዛ በፊት ግን የፕሮቴስታንት እምነት ተከታዮች ያው መምህራኖቻቸውን ታውቋቸዋላችሁ። ትንሽ ኃይለ ቃላት ይናገሩ እና በጋራ ሆነው እርስ በርስ ሲሰዳደቡ፣ አንዱ የአንዱን ስም ሲያጠፋ፣ አንተን ከሆነ ሴት ጋር አይቻለሁ የተባሉና አማን ሻሎም ሲሰዳደቡ ትንሽ አዝኛለሁ። እስቲ እሱን ተከታትለን እንመለስ።
የአዳማውን እናውራ እንዴ አቶ ጆሲ፣ የአዳማውን እናውራ እንዴ? ጭን ላይ ሴት አስቀምጠህ ጭን ላይ ስታረግ የነበረውን ነገር እናውራ እንዴ?
በቀደም አገጭን ነበር።
አሁን ለምን አትበጥብጣ።
አማን ዝም በል።
አቶ ጆሲ ተረጋጋ።
አገኘሃለሁ ደግሞ የትም አታመልጥም።
ንቃ።
አዎ ጥሩ ነው። ሚዲያ ላይ እንኳንም አወራ እንደዚህ ሚዲያ ላይ እንኳንም አወራ።
ስርዓት ይኑር።
አዎ ሚዲያ ላይ እንኳንም አወራ። ያ
ወንበዴ መጠጥ ቤት ቁጭ ብለህ
እንዳንተ ክለብ አዳማ ቁጭ ብዬ ሴት ጭን ላይ አስቀምጬ አይደለም የተገኘሁት። ክፍት አፍ ታወራለህ እንዴ?
ቆይ አማንዬ፣ ቆይ ቆይ
ንቃ Manage አድርጉ።
ሀብቴ
ንቃና ሀብቴ please።
እሺ።
ቆይ በቃ።
ንቃ response።
ስርዓት የሌለው ሰው ደግሞ ገብቶ ሲያወራ
የምለው ምን እየተካሄደ ነው ማለት ምን እየሆኑ ነው? እኔ አልገባኝም። ምናልባት እዚህ comment ላይ የፕሮቴስታንት እምነት ተከታዮች የምትመለከቱ መምህራኖቻችሁ ምን እየሆኑ ነው? ምንድን ነው እንደዚህ የሚሰዳደቡት? እንደዚህ ነው የሚያስተምሯችሁ በየአዳራሹ? እናንተም በተለያዩ ውይይቶች ለካ የመምህራኖቻችሁን አርአያ ተከትላችሁ ነው እናንተም እንደዚህ እየሆናችሁ ያላችሁት ወይስ ምንድን ነው? አንደኛ ንግግራቸው፣ ሁለተኛ ነገር በእርግጥ የሰውን ድካም ማውጣት ቀላል ሊሆን ይችላል፣ ግን በዚህ ልክ ደግሞ social media ላይ ነቢያት የምንላቸው ሰዎች በዚህ ልክ መሰዳደባቸው፣ መምህራን የምንላቸው ሰዎች በዚህ ልክ መሰዳደባቸው በፍጹም እኔ ጠብቄ አላቅም በእውነቱን። ስለዚህ ትዝብት ውስጥ የሚከት ነው። ያው እንግዲህ ብዙ ፕሮቴስታንት እምነት ተከታዮች ይህን እያያችሁ ያው በእርግጥ ይሄ ለመመለስ ወደ ኦርቶዶክስ እንትን ባይሆንም ግን እያሰባችሁበት ለማለት እሞክራለሁ። ከዚህ በመቀጠል አማን ሻሎም ያው ማስጠንቀቂያ አውጥቷል፣ በተለይ ለነዚህ ሰዎች ማለት ነው። እና እስቲ ምን እንዳለ እንከታተለው።
የአቋም መግለጫ ልንገራቸው። ዮናታን አክሊሉም ሆነ እስራኤል ዳንሳ፣ እስራኤል ዳንሳም ሆነ እዩ ጩፋ፣ እዩ ጩፋም ሆነ ይዲዲያ፣ ይዲዲያም ሆነ ታምራት ታረቀኝ በተለያየ መንገድ የእግዚአብሔር አገልጋዮች በመምሰል የእግዚአብሔርን ሳይሆን የስጋን የሚያገለግሉ፣ ከመለኮት ሳይሆን ከራሳቸው ምኞት የሚተነብዩ፣ የሚናገሩ፣ የሚሰብኩ፣ የሚስቱ አሳች አገልጋዮች ናቸው። በቃ የብርሃንን መልአክ እስኪመስል ድረስ ራሱን ይለውጣል ሰይጣን። የብርሃን መልአክ መስሎ ራሱን ስላቀረበ ሰይጣን መቼም መልአክ ሊሆን አይችልም። ሚካኤልን ገብርኤልን ሊሆን አይችልም። አሪፍ ንግግር ስለሚናገሩ፣ wise ስለሆኑ፣ ስለበለጡክ፣ psychologically በጣም ስለሚበልጡ፣ smart ስለሆኑ።
እንግዲህ ያው የነሱ ዓለም ትንሽ በጣም አስቸጋሪ እየሆነ ነው በእውነቱ። እኔ ምን ለማለት ምን እንደፈለጉም አይታወቅም። እና እስቲ ምናልባት በዚህ ቦታ ያላችሁ ሰዎች እናንተ ብትሆኑ ምን ታደርጋላችሁ? ምክንያቱም መምህራኖቻችሁ እርስ በርስ የተከፋፈሉ ነው እና እናንተም ከወዲሁ እንድታስቡበት ነው። ያው ትንሽ ከበድ ያለ ንግግር ነው የተናገረው። ስለዚህ ሁላችንም ልናስብበት ይገባል። በተለይ የፕሮቴስታንት እምነት ተከታዮች ትንሽ ቆም ብላችሁ እንድታስቡ እውነት እኔ እመክራችኋለሁ፣ ለታናሽ ማለት ነው። ምክንያቱም ያው እየተከተላችሁት ያላቸው እምነት አንደኛ ምንም የተለየ ነገር እንዳልፈጠራችሁ የሚያሳይ ነው። ሁለተኛ እርስ በርስ ራሱ የእናንተም አገልጋዮች በአንዱ በጌታችን በኢየሱስ ክርስቶስ ራሱ የተከፋፈሉ ናቸው እና ይህንም አስባችሁ እንግዲህ ለውሳኔ ጥሩ ውሳኔ ትወስናላችሁ ብዬ ተስፋ አደርጋለሁ። ከዚህ በመቀጠል እንግዲህ ታላቁ ሩጫን የሚያስቀና፣ ታላቁ ሩጫን የሚያስንቅ ኃይሌ ገብረስላሴ ይህንን ቢያይ የሚያቆመው ፕሮግራም እንደሆነ ያየሁበት የዳንስ ኮንሰርት ነው። በጣም ሰፊ አዳራሽ ነው። እስቲ እንዴት እንዴት እንደሚሆኑ እንመልከታቸው። ያው እዚህ ላይ ያለኝ መልእክት ያው እያረፋችሁ እያረፋችሁ እንዳይደክማችሁ፣ ከግራ ወደ ቀኝ ስትሄዱ እንዳይደክማችሁ፣ ውሃ የሚዘጋጅላቸው የሚጠጡት ነገር ከዚህ ወደዛ ሲሄዱ እንዳይደክሙ እንዳይዞርባቸው ይሄ ይታሰብበት ማለት ነው። በቀጣይ ደግሞ እንግዲህ መንገድ ላይ ካራቲስት ሰባኪ እያየን ነው። እስቲ እሱም ደግሞ ለየት ያለ ነው፣ እንመልከተው።
ገብቷል። ኢየሱስ መድኃኒዓለም ይባረክ። በእርሱ የሚያምን አይፈረድበትም። ሰምተሃል? ሰምተሃል ወይ? ኢየሱስ ይወዳል። ኢየሱስ የዘላለም ጌታ፣ የሕይወት ብርሃን፣ በእርሱ የሚያምን ሕይወትን አግኝቷል። ሰምተሃል ወይ? እሱን ያያት አይፈረድበትም።
ዞር በልልኝ።
በጣም አስቂኝ ነገር ነው እንደተመለከታችሁት ነው። ደግሞ ዘርፌ ብዙዎቻችን እናውቃታለን። በኦርቶዶክስ የነበረች እህታችን ናት። አሁን ፕሮቴስታንት ነብይቱን ፓስተርቱን ምንቱን በእርግጥ አላቅም፣ ግን አሁን በሆነው ነገር እያለቀሰች ነው። እውነት ለመናገር እያለቀሰች ነው ስላችሁ የእውነቴን ነው። እስቲ እንዴት ነው የምታለቅሰው? እንከታተላት።
እወድሃለሁ፣ እወድሃለሁ፣ አባ እወድሃለሁ፣ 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 አባዬ እወድሃለሁ።
Prophetic worship, prophetic dance.
እኮ ነፃነት በበጎቹ መግቢያ ደሞዝ ዋሉበት።
ጆጭሮ የሚባል አንድ ግለሰብ ሌላ ቡሹሪ ከሚባል አንድ ሐሰተኛ ነቢይ አብዛኛውን ነገር በመኮረጅ አዳራሽ ውስጥ ምዕመን ሰብስቦ ሲያስደንስ ይውላል።
ምን ዳንስ ነው? The prophetic ትንቢታዊ ዳንስ ማለት አሜን በል ready።
ይህ አይነቱ ድርጊት ኢመጽሐፍ ቅዱሳዊ ልምምድ ከመሆኑም ባለፈ ሰዎችን የሚያሰናክልና ለወንጌል እንቅፋት የሚሆን በመሆኑ እኛ ክርስቲያኖች ከእንደዚህ አይነት ነገር ልንጠነቀቅ ይገባናል።
ያው እንግዲህ የፕሮቴስታንት ወንድማቸው ያስተላለፈው ነው ለእነሱ ለፕሮቴስታንት እምነት ተከታዮች። ከዚህ መቀጠል የምንወደው የምናከብረው መጋቤ ያው እንግዲህ ብዙ ማዕረግ ተሰጥቶታል ወንድማችን ጥሩ መልእክት አስተላልፏል። በተለይ ለኦርቶዶክሳውያን ትልቅ መልእክት አስተላልፏል። ምንድን ነው መልእክቱ? በጣም ያው ብዙዎቻችን ስብከት እንሰማለን፣ ከዛ በኋላ እንረሳለን፣ መልሰን ደግሞ ሌላ ነገር ውስጥ እንገኛለን እና ይሄ መሆን እንደሌለበት በደንብ አስረግጦ የተናገረበት እንግዲህ ቃለ እግዚአብሔር ነው ማለት ነው። እስቲ እናዳምጠው።
ስራ ስላለመቅረት የምትጨነቀውን ያክል ቅዳሴ ስላለማስቀደስ ትጨነቃለህ። የአምላክህን ስም ሳትጠራ በመዋልህ ይከብድሃል። በቃ ክርስቲያኑና ንስሐ ገባህ አልገባህ ይጨንቅሃል። አሁን ከዚህ ጉባኤ በኋላ ምንድን ነው ትርፋችን? ምንድን ነው የሁሉ ጩኸት? እንዴት ነው የሁሉ ገንዘብ? እንዴት ነው የሁሉ ceremony? እንዴት ነው የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድን ነው የሁሉ መዝሙር? ምንድን ነው የሁሉ ስብከት? ምንድን ነው የሁሉ ሊቅ? ምንድን ነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም፣ ህይወት ነው የምናወራላችሁ።
መንፈሳዊ ነገር ግድ ይልሃል። እሱን ካረክ እያመለጥክ ነው። ካለበለዚያ ግን ተበልተሃል።
ያዳመጣችሁት ነው። ትልቅ መልእክት ነው ያስተላለፈው። በተለይ እኛ ኦርቶዶክሳውያን ብዙ ጊዜ ራሳችንን ስንታዘበው ያው ደስ ይለናል፣ ትምህርቱ እናዳምጣለን፣ ከዛ በኋላ እንረሳለን። ያው መምህራችንም እያለ ያለው ምንድነው፣ እኛ motivational speakers አይደለንም። እናንተ ደስ ብሏችሁ ተነቃቅታችሁ እንድትሄዱ ሳይሆን ወደ መቅደሱ ቀርባችሁ ከቅዱስ ሚስጥር መካፈል ካልቻላችሁ ምን ዋጋ አለው? ምንድን ነው ጥቅሙ? እያለ ያው እየተናገረ ነው ማለት ነው። ለሁላችንም ነው። በጣም ደስ የሚል መልእክት ነው። በጣም ነው የምንወደው የምናከብረው። በተለይ ኦርቶዶክሳውያን እኔም በእርግጥ በቅርብ አውቀዋለሁ እና በእርግጥ መልካም ሰው ነው ማለት ነው። እንግዲህ ቃለ ሕይወት ያሰማልን ማለት ፈልጋለሁ። መምህር ኢዮብ ባለበት እንወዳለን፣ እናከብርሃለን። ከዚህ በመቀጠል ግን ያው እስካሁን ያየነውን የጭፈራውን አጥፍቶልን ወደ መንፈሳዊ ወደ ነበርንበት ወደ ኦርቶዶክስ እምነት የሚመልሰንን መዝሙር ጋብዛችኋለሁ። የመጨረሻ መዝሙራችን ነው። በዚሁ ልሰናበታችሁ። እኔ አደራ እንግዲህ ቻናላችንን subscribe ያላደረጋችሁ ሰዎች በጣም ትታዩኛላችሁ። አሁን እያየህ ያለው ሰው subscribe አላረክም፣ ያየውን ምልክት ተጫን፣ subscribe አርግ፣ like አርግ። እስከ ገና ድረስ 10,000 እንድታስገቡኝ እፈልጋለሁ። 10,000 ስታስገቡኝ አንድ ትልቅ surprise ይዤላችሁ እመጣለሁ ማለት ነው። እሱ ምንድነው? አብረን እንከታተላለን። 10,000 ስታስገቡን መልእክት ይኖረኛል ማለት ነው። እስቲ ወደ ወንድማችን ሄድና ፕሮግራማችንን እንጨርሳለን። ሰላም ሁኑ።